ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁም ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህ ሰዓት ብትሰሟቸው ብለን የመራረጥናቸውን ስፖርታዊ መረጃዎች ደግሞ በቅደም ተከተል የምናጋራችሁናል። እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share ማድረግ እንዳይረሳ። በዚህኛውም ጥንቅራችን የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው ከካዛኪስታኑ ክለብ አስታና ጋር ከሚያደርገው ጨዋታ በፊት በኮንፈረንስ ሊጉ ማለት ነው ጋዜጣዊ መግለጫ ሰጥተው ነበረ። አሁን ላይ ስለ ጥር የዝውውር መስኮት እያሰብን አይደለም፣ ሙሉ ትኩረታችን ከዛ በፊት በምናደርጋቸው ጨዋታዎች ላይ ነው ብለዋል። ጨዋታ ለማድረግ 8 ሰዓት መጓዝ አስቸጋሪ ነው። ወደዛ ሄደን ምርጡ አቋማችንን ለማሳየት ግን እንጥራለን ብለዋል። በኮንፈረንስ ሊግ የምናሳየው ቀጣዩን ዙር ስለመቀላቀል ብቻ ነው። 4-5 ወር ተሻግረን ማለም አንፈልግም ሲሉ ተደምጠዋል። ኮል ፓልመር በትልቅ ደረጃ የሚነሳ ተጫዋች ይሆናል። እድሜው ገና ነው። ብዙ የተሻሉ ነገሮችን ማድረግ እንደሚችል ግን 100% እርግጠኛ ነኝ። የዓለማችን ምርጡ ተጫዋችን መሆን ይችላል ሲሉ ተጫዋቻቸውን የወደፊቱን ሁሉ ተንብየውለታል። ከጆሹዋ አቼምፖንግ ጋር በተያያዘ ግን ካስታወሳችሁ ለቼልሲ ለወጣት ቡድንም ለዋናው ቡድንም እንዳይጫወት እገዳ እንደተጣለበት ይታወቅ ነበረ። በቼልሲ በኩል ራሳቸው አሰልጣኝ ኤንዞ ማሬስካ በዋናው ቡድን እንደማይጫወቱ ተነግሮ ነበረ። ምክንያቱ ደግሞ ኮንትራቱን እንዲያራዝም ነበር። በስተመጨረሻም ግን ጆሹዋ አቼምፖንግ ሁላችንም እንወደዋለን፣ አዲሱን ለመፈረም ተቃርቧል። ስለሆነም በቀጣይ ጨዋታ ላይ አሰልፈዋለሁ ብሏል። በዚህ በኮንፈረንስ ሊጉ ጨዋታ ላይ እድል ሰጠዋለሁ ብሏል። ከስምምነት ስለደረሱ ማለት ነው። በስተመጨረሻም ጆሹዋ አቼምፖንግ ከቼልሲ ጋር ውሉን ለማራዘም ከጫፍ መድረሱንም ነው ፋብሪዚዮ ሮማኖ ያረጋገጠው። ኒኮላስ ጃክሰን ሰዎች ስለ እኔ መጥፎ ነገር ሲናገሩ መስማትን እፈልጋለሁ፣ በሜዳ ላይ ሲነቅፉኝም ደስ ይለኛል። ይሄ እኔን በጣም የሚያነሳሳኝ ነገር ነው ብሏል። ስለሆነም ስድብ፣ ትችት አልፈራም፣ እንደ መነሳሻ ቃል ነው የምጠቀመው ብሏል። እስካሁን የፈለግኩት ጋር አልደረስኩም፣ እያሻሻልኩ ነው ያለሁት። በየሳምንቱ ማስቆጠር እፈልጋለሁ። 20 30 ግቦችን ወይም ዋንጫዎችን እንዲሁ ማሸነፍ እፈልጋለሁኝ። ስለሆነም በየስቴዲየሙ ሊሆን ይችላል፣ በየማህበራዊ ትስስር ገጹ እኔ ላይ የሚደርሱ ስድቦች በሙሉ ለእኔ አነቃቂ ንግግሮች ናቸው ሲል ተደምጧል። ሞይሴስ ካይሴዶ በዚህ season በፕሪሚየር ሊጉ ከፍተኛው የመሃል ሜዳ ተጫዋች ሆኗል። Rating በማግኘት 1000 በላይ ደቂቃዎችን መጫወት የቻለው ሞይሴስ ካይሴዶ ከሌሎች 1000 ደቂቃዎችን መጫወት ከቻሉ ከአማካይ ስፍራ ተጫዋቾች በሙሉ የተሻለ rating አለው። ወደ 7.19 rating ተሰጥቶታል። WhoScored ይዞት በወጣው መረጃ መሰረት በሜዳ ክፍሉ ላይ የሚስተካከለው ተጫዋች የለም ብሏል። ጣሊያናዊ አማካኝ ወደ ጣሊያን ለመመለስ እንግዲህ ፍላጎት አለው ተብሏል። ሞንዛን ፈላጊ ነው። ካሳይዴን እንግዲህ ለመውሰድ በርካታ ክለቦች ፍላጎት እያደረጉ ነው። ሞንዛ ቼዛሪ ካይሴዲን ከቼልሲ ለመውሰድ ፍላጎት አለው። ተጫዋቹም በቂ የመሰለፍ እድል አለማግኘቱን ተከትሎ ወደ ጣሊያን መመለስ ይፈልጋል ተብሏል። እስከ ኢታሊያን ነው በፊት ገጹ ላይ ይህንን መረጃ እንደዚሁ ይዞት የወጣው። በዚህ season በፕሪሚየር ሊጉ እንደ ቼልሲ የፊት መስመር ተጫዋች ኮል ፓልመር ረጅም ኳሶችን የማቀበል ንጻር ያለው ተጫዋች የለም። 50 ከረጃጅም ኳሶች ውስጥ እጅግ በጣም ስኬታማ ቁጥር ያለው ኮል ፓልመር ነው። 69% ኳስ የመቀበል ንጻር ያለው። በዚህ ረገድ የቼልሲ ተጫዋቾች በርካቶች ናቸው። ሉካስ ፓኬታ ብቻ ነው ጣልቃ የገባባቸው ወደ 62.9% ሁለተኛው ነው። ከዚ የቼልሲው ኤንዞ ፈርናንዴዝ ሶስተኛ፣ ሞይሴስ ካይሴዶ አራተኛ፣ የዩናይትዱ ብሩኖ ፈርናንዴዝ አምስተኛ ደረጃ ላይ ተቀምጧል። ኮል ፓልመርን ግን በዚህ ረገድ የሚስተካከሉ የለም። እጅግ በጣም አስደናቂ ጊዜ ላይ ይገኛል። በተለያዩ ቁጥሮች ቤት በመመዘኛም ብንመለከተው ከዝውውር ጋር በተያያዘ በጥር ወር ኤሲ ሚላንን ይቀላቀላል ተብሎ የሚጠበቀው ካርኒ ቹክዌሜካን በተመለከተ አሁንም በቼልሲ በኩል ውሳኔ አልተወሰነም። በርካታ ምንጮች የመሄዱ ነገር በጣም አጠራጣሪ ነው እያሉ ነው። ተጫዋቹን ቼልሲዎች በጥር ስለመልቀቅ ጉዳይ እስካሁን ያሉት ነገር የለም። ኤሲ ሚላን በፍላጎት ደረጃ ፍላጎት ይኖረው እንጂ በይፋ ለቼልሲ እስካሁንም ጥያቄ አላቀረበም። በዛሬው ጨዋታ ላይም ፌሊክስ ወደ አስታና አልተጓዘም በጉዳት ምክንያት። በተጨማሪ ማይካይሎ ሙድሪክ አሁንም ህመም ላይ እንዳለ ይታወቃል። ካለፉት ሁለት ጨዋታዎች ሁለቱም እንዳመለጠው ይታወቃል። ስለሆነም ዛሬ አስታናን በሚገጥመው የቼልሲ ቡድን ውስጥ እነኚህ ተጫዋቾች አይጠቃለሉም። ከዚህ ጋር በተያያዘ ግን አልማቲ ሴንትራል ስቴዲየም ዛሬ 12 ሰዓት ከ30 23,804 ደጋፊዎች ፊት የኤንዞ ማሬስካው ቡድን ቼልሲ በጆርጅ ባያባን የሚሰለጥነውን አስታናን የሚገጥም ይሆናል። የቼልሲ ደጋፊዎች ጨዋታው በምን አይነት መንገድ ሊጠናቀቅ ይችላል? የግል ምልከታችሁን አጋሩን። ውድ ቤተሰቦቻችን ስሙልን ብለን መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኚህን ይመስላሉ። ከጥቂት ደቂቃዎች በኋላም ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን እንመለሳለን። Subscribe ካረጋችሁ ታገኙናላችሁ። ይህኛውን ዜናችንን ከወደዳችሁት ግን like አድርጋችሁ አበረታቱን። ከጥቂት ደቂቃዎች በኋላ ዳግም እንገናኛለን። ዛሬ ክለቦቻችሁ ጨዋታ ለሚያደርጉ ክለቦች ደጋፊ በሙሉ መልካም እድል ክለቦቻችሁ እንዲገጥማቸው ተመኝተን የአሁኑን አጫጭር ስፖርታዊ መረጃዎቻችንን እዚህ ጋር ቋጨን። ሰናይ ጊዜ።